ጉራጌ መሆን ይፈልጋሉ? ይፈልጋሉ?
የመጀመሪያው ባለስልጣን ይነሳል። የዘንድሮን የደመራ በዓል ለየት የሚያደርገው በለውጥ
ሰላም ቤተሰቦች፣ እንኳን አደረሳችሁ። ዛሬም እንደተለመደው እንስቃለን፣ እንጫወታለን። ቀላል አድርጋችሁ like እና subscribe ማድረጋችሁን አትርሱ። ለእኔ ይጠቅመኛል። ወደ ቪዲዮቹ።
የመጀመሪያው ባለስልጣን ይነሳል። የዘንድሮን የደመራ በዓል ለየት የሚያደርገው በለውጥ ውስጥ ሆነን ስለምና ይሄ ማቴዎስ ወንጌል ላይ አለ። ቁጥሩን የጠፋኝ። ሁለተኛው ይመጣል፣ ያየናል። ሁለተኛው እንጨቶች ተደምረው ውብ ደመራ እንደሚሰጡ እኛም እንደመራለን። ከዛስ ተደምረንስ? እኔ አላልኩም። ይሄ እናንተ idea ነው። እኔ አላልኩም። አንዳንድ ባለስልጣናት ደግሞ አሉ በጣም ጮክ ብሎ የሚያወሩ፣ አላይሽም? ብዙ ጊዜ ባይዘ ባለስልጣን ብቻ አይደለም፣ እንደዚህ ትልልቅ event ላይ mic ያለ የማይመስላቸው ሰዎች አጋጥሞሽ አያውቁም? በጣም የሚጮሁ ኢትዮጵያ እንደ መስቀሉ ቆፍረን አውጥተናታል። እንዴ የቱ ጋር እንዴ ችግኝ ተከላ አይጠሩን የለ እንዴ? ኢትዮጵያ ስትቆፈር አይጠሩንም እንዴ? እንዴ አካፋ ከኛ እውነት እንሄድ ነበር እኮ። አሁንም ነገራችሁ በሙሉ ቴሌቪዥን ላይ የተላለፈ ዩቲዩብ ላይ ያለ ነው። ምንም የጨመርኩት ነገር የለም። አራት አንዳንድ ደግሞ አሉ ይሄ በዓሉን ይሄ ፌስቲቫል ለማድረግ የሚሞክሩ ሰዎች አሉ። ወሬ ያጣፈጡ መስሏቸው የዘንድሮን የደመራ በዓል በብሔርና በሃይማኖት ሳንለያይ አንድ ላይ እያከበርን ነው። በእናትሽ ማማዬ ሙስሊሞች ደመራ ጀምራችኋል? የጥላቻ ንግግር ኢትዮጵያ ውስጥ ክልክል ነው ታውቃላችሁ አይደለ? ይሄ ፌስቡክ ላይ ምናምን እንጣጣለሁ ብትል እንደዚህ ያወጡሃል ጎልጉሎ ማለት ነው። የጥላቻ ንግግር አይቻልም ከደመራ ቀን በስተቀር። ይመጣላል ደግሞ አለ የደመራ ቀን፣ ክርስቶስ ጥልን የገደለበት የፍቅር በዓል ነው ደመራ። የዛ ቀን ማለት መስቀሉ የተገኘበት የዛ ቀን ይመጣላል ከባድ የጥላቻ ንግግር። ጨቋኞችንና የእናት ጡት ነካሾችን አድርባዮችንና ባንዳዎችን እንደ መዥገር ተጣብቀው የሚመጠምጡንን ግንብራሶችንና እንጨቶችን እነዚህ በተባበረ ክንዳችን አፈር ድሜ እናገባቸዋለን። አሜን።
እሸቱ እኮ አሽሙር በቃ ይናገራ። ወደ next ቪዲዮ።
ሆድሽ ላይ የሆነ የሚሮጥ ነገር አለ አንቺ ጋር?
አዎ።
ሆዷ ውስጥ ያለው አሳ ነው።
ነገ ወደ ወዲያ አይኬድም። ዛሬ ማታ ነው የምትወስደኝ።
መቼ ይሻሎታል?
እ?
መቼ ይሻሎታል?
ነገ በዓመት በዓል ወዲ ወዲህ መካሄድ ክልክል ነው።
ማን የከለከለው?
እ?
ማን የከለከለው?
አውደ ዓመትና ወዲ ወዲያ መዟዟር ክልክል ነው።
በዓመት በዓል ምን ችግር አለ? ወዲያ ወዲህ በዓመት
ዛሬ ማታ ውሰደኝ።
አይ እማማ ዝናሽ፣ እስኪ ወደ next ቪዲዮ።
ስማ አያሌው፣ ጥሩና መጥፎ ዜና አለኝ።
እሺ፣ ከጥሩ ጀምር።
ጥሩ ዜና 15ኛ ፎቅ ላይ ነን።
መጥፎስ?
ወይኔ የተሳሳተ ህንፃ ላይ ነን።
የኢትዮጵያን ብሔራዊ መዝሙር ግጥም ተናገር። ሙሉን በለው።
የዜግነት
እሺ ዘምረው እስኪ በዚህ ድምጼ ደም ዘምር።
የዜግነት ክብር።
ዘምር ነው ያልኩህ አንተ።
አይ ግጥሙን ያው ዜማውን ስለማላውቀው።
ግጥም በል አላልኩህ። አቤት።
አይ ዜማው በተለያየ መንገድ ስለሆነ።
እስኪ የት ነው የተለያየው? የት ነው የተለያየው የኢትዮጵያ ሕዝብ መዝሙር ዜማ?
አንለቀቃት። ወይ ጉድ! የትምህርት ቤት ነበር ያላችሁን? ግንቦት 20። እሺ።
የዜግነት ክብር በኢትዮጵያችን ጸንቶ ታየ ህዝባዊነት ዳር እስከ ዳር።
ያዘው። ዘምራት፣ ዘምራት።
አይ ድምጽ።
ወይ ድምጽ ምንም አትቀልጽ። ዝም ብለህ ዘምር።
ወይ አንድ ላይ።
አንድ ላይ እሺ፣ ይሄ መብታችሁ ነው። ይሄን እድል እሰጣችኋለሁ። አግዙት።
የዜግነት ክብር በኢትዮጵያችን ጸንቶ ታየ ህዝባዊ።
እንደዚህ ደግሞ አለ አጉል ሰለጠንኩ ብሎ ሀገሩን የሚክድ፣ በስመ አብ አያፍርም።
ውይ ጋሼ በሞትኩት። ምን ነው ምን ነው ምን ነው?
እዚህ ነበር፣ ቅርብ ነበር እኮ ቤቴ።
አረ ችግር የለውም ጋሼ፣ እኔ እያለሁ እኔ ያደርስላችኋለሁ።
እሺ ና እሺ፣ እኔ ልጅ ያው እዚህ ነው እኮ ቤቴ እኮ እዚህ ነው።
ይሄ ነው ቤታችሁ?
አዎ ያሳደገ የኔ ልጅ።
አያድግም አሉ እንዴ? ያሳደገ ደደብ ነህ እያልከኝ ነው ትምህርት ላይ?
ትምህርትን ይግለጽልህ። አይ ትምህርትን ይግለጽልህ። እየመረኩ እኮ ነው የኔ ልጅ።
እኮ ደደብ ነህ እያልከኝ ነው። ገልጾልኝ ቢሆን በምን ታውቃለህ?
አይ
ና አሁን ያመጣሁበትን ገንዘብ ስጠኝ።
ምን ማለት ነው?
የደንቡን አባ።
እንዴ ምን ሆነህ ነው? ላግዝህ ብለኸኝ እኮ ነው የወሰድኩት።
ማን ነው ላግዝ ያለህ?
አንተ ና ታበላሽ።
ለምንድን ነው ማግዝ በዚህ ሰዓት?
ኧረ ተው እንጂ።
ማን ስለሆንክ ነው ማግዝ?
አንተም አትበላሽ ግን አንተ ነህ ግን።
አባ እኔ አሁን ምንም አያገባኝም። ወይ ውሃውን ይዤ እሄዳለሁ ወይ የደንቡን አንተ ወይ ውሃውን ይዤ አባት እኔ ራሴ አባት አለኝ።
አባትህ እኮ ሆናለሁ።
አባት ይለኛል። ሁለት አባት እኔ ምን ያደርግልኝ?
ያንተን የሚያክል ልጅ እኮ አለኝ እኮ እኔ እኮ።
እና ይኑር፣ እኔ ምን አገባኝ?
ተው ጉድ በሉ ሰው።
ለምን ጉድ ይላል?
ልትመታኝ ጭራሽ? ኧረ ሰው አለ።
ኧረ ጉድ ጉድ እኮ ነው።
ሄሎ እንዴ!
እማስ ምን ግዛልኝ ትላለች?
ያመረቅናል።
ምን እንደሚያመረቅነው?
ጫት።
አንተ ህፃን ጫት ምን ታውቃለህ?
እና ምርጥ ጫት አለ ግዛ ይሉሃል።
ቆይ ባለሱቆቹ አንተ ህፃን ልጅ ነህ ሄደህ ጫት ስጡኝ ስትል አይ ለህፃን ልጅ አንሸጥም አይሉ?
አሁን የተወለደ ልጅ ቢመጣ ይሸጣሉ። አባ ስራቸው ላይ ትኩረት ያደርጋሉ እንጂ እምቢ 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 የሚል ሰው አለ?
እና አንተ ለምን ይልኳል? ራሳቸው ሄደው አይገዙም እንዴ?
እንካ ዱላ በላ ዱላ ነው የሚያደርጉት።
ጫት ግዛ ብለው ልከው ካልሄድክ ይመቷል።
እና ቤት አንተ እንደኔ አትመጣም። በኋላ መርጣ ያን አንጣልኝ ቧ ያን አንጣልኝ ቧ።
ስለዚህ አንተ ሹልክ ብለህ ትወጣለህ።
ጠዋት የወጣሁልሽ ከምሽቱ 2 ሰዓት 1 ሰዓት እገባለሁ። ብቅ እላለሁ 2 ሰዓት 1 ሰዓት ሲል ሂድ እራቴን ብላ ስገባ እንካ ዱላ።
እራት በቃ ዱላ ነው። አንተን እንዴት ጫት ግዛ ብለው ይልኩሃል?
አንተ ለእናትህ ካልተላክ ለማን ልትላክ ነው?
እውነት ነው። መጽሐፍ ቅዱስ ልጆች ለእናትና ለአባታቸው እንዲታዘዙ ያዛል።
አዎ።
ነገር ግን እና
በዚህ እድሜ አሁን ህፃን ልጅ ጫት ይላካል፣ ያውም እናቱ። በስመ አብ።
ምን መሰላችሁ፣ እኔ እኮ motivational speaker ኦች ትመቹኛላችሁ፣ ግን አትረዱኝም። አሁን ለምሳሌ ባለፈው ሳምንት በጣም ተጨንቄ ሀሳብ ውስጥ ገብቼ motivational ጓደኛ የመጣና ምንድን ነው አለኝ። ገንዘብ አልኩት። ናቲሻ ና እስኪ አለና ጥግ ወሰደኝና አንተ ግን እውነታውን 1 ሚሊዮን ብር የለህም አለኝ። የለኝም አልኩት። እመን እመንና ይኖርሃል አለኝ። እሱማ እኮ እኔ እኮ አምናለሁ፣ ግን ችግር የሆኑብኝ አከራይ ናቸው፣ አከራይ አያምኑም አልኩት። አሁን ለምሳሌ ልክ እንዳንተ ባለፈው ማለት ነው አንዱን ሰምቼ ኪራይ ልክ ሲደርስ አከራዋን ሄድኩና አከራይ አልኳቸው። አቤት አሉ። እመኑ እመኑ ብሩን ከፍዬዎታለሁ አልኳቸው። የት ነው የከፈልከኝ ሲሉ እማማ ይመኑ ስል እሳቸው አመኑና ፖሊስ ጠሩ። ፖሊሶች ያዙኝና ወደ ሸቤ ሲሉ ፖሊሶቹን እመኑኝ አስራችሁኛል አልኩ። ማንም የሚያምን ህዝብ የለም። ህዝቡ አያምንም። አማኝ ያልሆነ ህዝብ መሀል ላይ ብቻዬን ማመኔ ምንድን ነው ትርጉሙ? ስለዚህ አሁን motivational speaker ኦች ተውኝ፣ በቃ አትምከሩኝ። እኔ የምትሉትን ሁሉ አምኛለሁ። ገንዘብ እንዳለኝ አምኛለሁ። ኪራይ እንደከፈልኩ አምኛለሁ። ሌላው ህዝብ ስላላመነ ቶሎ ቶሎ ሌሎቹንም አሳምኑልኝና እርስ በርስ ቶሎ ቶሎ እየተከፋፈልን እየተማመንን እንኑር እባካችሁ። እንዴ!
አንቺ ግን ብራስ ከባለፈው መቼም ዛሬ ትምህርት ወስደሻል አይደል? ምን ማለት እንዳለብሽ ታውቂያለሽ። ሁልጊዜ እንደ ህፃን ልጅ አታስቢ እስቲ። ምን አይነት አስተሳሰብ እንዳለሽ አላውቅም። ዛሬ በአግባቡ አጽናኝ።
ከዚህ በፊት ሞተው ነበር እንዴ?
እና እሳቸው የድመት ነፍስ ነው እንዲ ያላቸው ሁለት የሚሞቱት? ሴትዮ ያምሻል እንዴ? ምን አይነት ጥያቄ ነው የምትጠይቂው? ኧረ እባክሽ ግድ የለሽም ካልሆነ አታውሪ። እኔ ስንቴ ልናገር? አሁንም ልታውሪ እያሰብሽ ነዋ። በቃ ታውቁኛል፣ አቦካችሁ።
እንዴት ነው አሁንስ? እሺ ሞቱ ቀለል አለላቸው? ጤነኛ አይደለሽም እንዴ?
አንቺ ቁርቁራ ሞት በሽታ ነው እንዴ? ቆይ ቀለል አለላቸው ብላ ትጠይቃለች እንዴ? የምትጠይቂውን ነገር ኧረ እያሰብሽ ግድ የለሽም እንዴ? ከለቅሶ በላይ እኮ አንቺ እያስደበርሻቸው ነው።
በሰላም ነው አይደል የሞቱት?
ደግመሽ ለቅሶ የተባለ እንዳትሄጂ በቃ ተናግሬያለሁ።
በስመ አብ ምን አይነት ልጅ ነች?
ከማን ትትከበረ ማግሬት ቤታ አሚማ የዓለሙ የሀገር መታንም የማትከፍተ ማግሬት ቤታ አሚማ ወይ ዘንጋ የማትከፍተ መዓት የውጥት ዘንጋ ትዘገ መዓት ቤታ አሚማ ሀያት ሀያት ያለምካት ያ አላህ።
ምርቃቱ ደስ አይልም? አሜን እንበል እስኪ። እስኪ ዳኔት ክትፎ ትሰራ ደግሞ እናያት።
ዋናው ስራ መተናል። የክትፎ ስጋ እየከተፍን እንገኛለን። በነገራችን ላይ የመስቀል በዓል በጉራጌ ማህበረሰብ የሚከበረው ዛሬ፣ በዋነኝነት የሚከበረው ዛሬ ነው። ትባላለች። እሺ ሰላሜ፣ እንዴት ነው? ተያይዘሽዋል?
አዎ፣ እንግዲህ ክትፎን ተያይዘነዋል።
እሺ።
Wow wow wow! አስቀኑን እኮ በስመ አብ።
Gentle ነው። Ol buti gaa sirriitti isin hundinuu.
ሲከፋችሁ ቤተክርስቲያን ሄዳችሁ የኔ እህት በጣም ነው የማመሰግነው። እሺ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። እሺ እናትዬ እንዴት ደስ እንደሚል አዞርላቸው። ዱዱ ደነገጠች፣ ዱዱ ደነገጠች። እዚህ ጋር እንደዚህ አድርጌ ላብራ። እንኳን አብሮ አደረሰን የሀገሬ ልጆች፣ እንኳን አብሮ አደረሰን።
ሊያ ከመኪናው ሳትወርድ ነው ጧፍ ያበራችሁ። Wow ደስ ይላል። አይቅርብኝ ነው ደስ
ሰውዬ ሴት አትፍራ። ይኸውልህ ደፈር ነው ማለት ያለብህ። ሴት ልጅ dominant ወንድ ትወዳለች።
ያሰሩኛላ።
No ሂድ። ይኸውልህ እዚህ ጋር የምትሄደው ትታያለች አይደል? ትሄዳለህ፣ ከኋላ ነካ ታደርጋታለህ። እናቴ eye contact ይኸውልህ face to face እንደዚህ እየተያየ አዋራት። ነካ አድርገህ እንደዚህ እያየ አውራት። ሂድ አውራት። ሂድ፣ ችግር የለም። ነካ አድርገህ በቃ።
እንዴ ወይኔ ወይኔ ወንድሜ አይዞህ በእናትህ።
እናቴ ትሙት እመጣለሁ።
አይዞህ ወንድሜ።
ኧረ እመጣለሁ።
ከየት እንደመጣች እኔ አላውቅም።
አንተ
አይዞህ ተረጋጋ እባክህ።
Wow ድባቡ ደስ አይልም?
ያለ ትዳር መኖር በጣም እየከበደኝ ነው አሁን። እውነቴን ነው የምነግርሽ። እኔ አሁን 38 እንዳልኩሽ ቅድም ተመችቶኛል social media ላይ፣ ግን እድሜ ያው ቲክቶክ ላይ ያሉት ሰዎች እንደሚሉ 40 ነው፣ ምን ጥያቄ የለውም። ያለ ትዳር መኖር በጣም እየከበደኝ ነው አሁን። እውነቴን ነው የምነግርሽ። ማለት ብዙ ጓደኞቼን ሳያቸው especially weekend ዝም ብለሽ weekend ስትሄጂ ልጆቻቸውን በመኪና ይዞ መዝናኛ ቦታ ሲመጡ፣ ትምህርት ቤት ሲወስዷቸው፣ ባሌ እኮ እንደዚህ ሆነ ታመመብኝ፣ እሱ ጋር ሆስፒታል እየሄድኩ ነው፣ ባሌ ታሰረ።
ሰዎች መስቀል ደርሷል። ጉራጌ መሆን ይፈልጋሉ ይፈልጋሉ። እጅ ምን ነው ፍላጎቶ ቅጣጣ?
ለመላው የኦርቶዶክስ እምነት ተከታዮች እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እያልኩኝ አዲሱ ዓመት ውዳሴ ማርያም የምናደርስበት፣ ዳዊት የምንደግምበት፣ ጌታ ኢየሱስ ሆይ ማረኝ እያልን በቀን ቢያንስ 7 የምንሰግድበት፣ ቤተክርስቲያናችንን የምንጠቀምበት፣ የምንመላለስበት፣ ጸበሉን እምነቱን የምንጠቀምበት፣ ደጀ ሰላም ያሉትን የምንጎበኝበት፣ አስራት በኩራት የምንሰጥበት፣ እንዲሁም ፍጹም ትህትናን የምንላበስበት ዓመት ያደርግልን። እግዚአብሔር አምላክ ኢትዮጵያን ይባርክ።
ደጀኔ class ልገባ ነው። እዋ እዛ ቁብ ነው ማዶ ማዴ ሊያስኳላ ነኝ 12ኛም አይደለሁ።
የቆሎ ተማሪ ዛዲያ ምን አሰናዲያ?
እዋ እነሱማ ማለት ነው ይህንን ኮፊታንና ይህንን ቁምጣህን ጣንና እዛው እጀ ጠባብ አድርግ ብሎኛ እንግዲህ የፈረደባትን ታቴን አስቸግራለሁ።
ቦጋለ እንካማ።
ዋ ደግሞ ምንድን ነው ይሄ ቦግ ዋይ ከየት አመጣኸው?
በጥራት በብዛት አጣና ተራ ሊፕስቲክ ህንጻ አራተኛ ፎቅ የተለያዩ የ senior ልብሶችን በቅናሽ ዋጋ ታገኛለህ።
ዋ ደግሞ ሌላም አቤት አቤት ስልካቸውስ?
ከስር description ላይ አስቀምጬልሃለሁ።
እማማ ጉዴ ተበላን ደጀኔ ተበላን። ክንዴ ቡቲክ መስያቸው የሆነና ፖሊሶቹ መጡ። ይኸውማ ደጀኔ እንዴት እንዳማረብኝ።
ከብዳል አንገት ደፍቶ ጉዞ ጠዋት ማታ ተክዞ፣
ከብዳል አቀርቅሮ ጉዞ በሀሳብ ተይዞ፣
እኔም አንቺን አንቺኑ ባይ
የፍቅርሽ አገልጋይ አጥቼሽ ጨንቆኛል፣ ትዝታሽ ጎድቶኛል፣ እስረኛሽ አድርጎኛል። አጥቼሽ ጨንቆኛል፣ ትዝታሽ ጎድቶኛል፣ እስረኛሽ አድርጎኛል። ስናፍቅሽ ነይ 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 መውደዴን
ነይ መውደዴ
ጠብቅሽ ፈጥነሽ ነይ መውደዴን ባርባርባር ሲለው ሆዴን ባርባርባር ሲለው ሆዴን።
Wow ድምጽ! እስኪ ከ100 ስንት comment ላይ?
እውነቱን እንነጋገር፣ የሚረባ ቤተሰብ አይደለም። በተለይ አባትየው የከሸፈ በረኛ ነው። የከሸፈ በረኛ አትተውኝ፣ ይወቁት እንጂ ይኸው እናትየውም ቢሆኑ ምንም የሚረባ ታሪክ የላቸው። በቁንጅና ውድድር በ1964 ዓ.ም. ቀዳማዊ ኃይለ ሥላሴ ሁለተኛ ወጥተው ነው ሁልጊዜ የሚያሳብቡት፣ ግን አንደኛ የወጣችው ከዳኛው ጋር ሌላ ግንኙነት ውሸት እኮ ነው። እውነቱን ይወቁት እንጂ ሙሉቀንም ቢሆን እሱ እንደሚለው አይደለም፣ የሚረባ ሰው አይደለም። እነሱ ይዋደዳሉ። ሂዱ ስላለ ነው እኛ የመጣ ነው።
ጥሩ ልጁ ምን አለው?
ምን አለው? እንትን አለው፣ ብዙ ያበው ተረት። ሌላ ምን አለው?
ስራውስ?
ይፈልጋላ፣ ፈላጊ ነው።
አረ በስንቱ
ዋሻው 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 እንዴ!
በማርና በወተት ያሳደግናትን ልጅ ነው የምንሰጠው። በምን ሊያስተዳድራት ነው?
በህግና በደንብ። እንዴ ደግሞ የምን ከየት ያመጣችሁት ማርና ወተት ነው የምታወሩት? ሙሉን እኮ እናውቃታለን። እንዴ ከየት የመጣ ማርና ወተት ነው? ተረት እኮ ነው ማርና። እናንተ ልትዋሹ ነው እንዴ የመጣችሁት? እሺ የምትሉትን በሉን እንግዲህ ይኸው ነው። ሌላ ጥያቄ ካለ?
ጂጂን የሚወዳትና የሚቆረቆርላት ሁሉ ማወቅ ያለበት ሲል ጌጡ ተመስገን ከሰዓታት በፊት በፌስቡክ ገጹ ይሄንን አስፍሯል። ዋና ሐሳቡን እንደሚከተለው ላንብብላችሁ። አሁን የሚንሸራሸረው ፎቶና ዛሬ የተለቀቀው ቪዲዮ ከ2 ዓመት በፊት October 2022 የተቀረጸ ነው። ጋዜጠኛው አሁን ይህንን ማድረግ ለምን እንደፈለገ ራሱ ያውቃል። የሙያ ethics አላየሁበትምና ስቅቅ እያለኝ ነው ጋዜጠኛው የምለው። በወቅቱ ጋዜጠኛም ነውና ከ ENT ወይም Ethiopian Network TV ነው የመጣ ነው ብለው ካሜራ ወድረው ቃለ መጠይቅ አድርጎ ቀርጿትም ነበር። ከቀረጿት ጥቂቱን ነው የለቀቀው። ሙሉውን ለማንበብ የጌጡ ተመስገን የፌስቡክ ገጽ ላይ ያገኙታል።
ጎረምሳው ደህና ዋላችሁ። ከየት ነው? ከ library። አይ ጥሩ ነው። ዛሬ እንደውም በጊዜ መጥቶ ነው። ማታ 4 ሰዓት ወይ 5 ሰዓት ነው የሚገባው። አንዳንድ ቀንማ ተኙ በቃ እዛው ነው ማድረው ይለን እና እዛው library ነው የሚያድረው። አንተ ና እስቲ ና ና ና ና ና ና፣ ይሸትሻል። ሲጃራ መጠጣት ጀመርክ? ና እስቲ አፍህ ሲጃራ ነው። ቁጭ በል። አልባሌ ቦታ መዋል ጀመርክ። ባልወልድህም ልጄ ነህ፣ የልጄ ጓደኛ ነህ። ለምን እንደዚህ አይነት ነገር ታደርጋለህ? እኔማ እያጠና ነው ብዬ እኮ ነው። አስጠኝ ሞከርኩኝ። 2 ቀን እንኳን አይቆዩም። ምን እያላቸው እንደሆነ አላውቅም። ግሎብ ዶክን ሞከራችሁታል? ምንድን ነው ግሎብ ዶክ? ከሰባተኛ እስከ 12ኛ ክፍል ላሉ ተማሪዎች ከፍተኛ ጥራት ያለውን የትምህርት ድጋፍ በዲጂታል ሚዲያዎች የሚያቀርብ application ነው። ትምህርቱ ላይ ከፍተኛ እውቀት ባላቸው መምህራን የሚሰጥ ነው። የሚገርምሽ ከዚህ ቀደም በዩቲዩብ ላይ ከ135 ሺህ በላይ ተከታዮች እና ከ14 ሚሊዮን በላይ እይታ ያገኘ የዩቲዩብ ቻናል አላቸው። አሁን ደግሞ በ application መጥተዋል። ከ Play Store ወይም ከ App Store ላይ application ኑን አውርደህ በተመጣጣኝ ዋጋ ተማሪዎች ትምህርታቸውን መከታተል ይችላሉ። በዚህ application ላይ አስተማሪ ቪዲዮዎችን፣ አጋዥ ማስታወሻዎችን፣ ጥያቄዎችንና የልምምድ ፈተናዎችን ይዟል።
እኔ የምለው ወይዘሮ ይሺ።
አቤት።
ዮናስ ግን ስለዚህ ነገር ያውቃል?
ዮንዬ የኔ ልጅ? አዎ በሚገባ።
አልባሌ ቦታ ላይ አብረን አልባሌ ነገር ስናደርግ ነበርና የሚያውቅ አይመስለኝም። ወይ ሄጄ እነግረዋለሁ።
አወኩሽ ናኩሻ አንተ የኔ ልጅ የራስሽን ልጅ አትቀጪም መጀመሪያ።
ማን ነው እሱ? አሁን ይኸው ይኸው ይኸው። እሺ ይሄ ምንድን ነው? እሺ ጮክ ጮክ በል ጮክ። እሺ። እሺ
ዮዮ ዳበል።
እሺ።
ለስ።
እሺ።
ላቦይ።
እሺ።
አሚጋ።
እሺ።
እደበረዶት።
እሺ።
ካበላት።
እሺ።
ቆንተላዊ።
ማን?
ቆንተላዊ። ሴቦሌ ቦሌ።
ማን ነው እሱ?
ሴቦሌ ቦሌ።
እሺ ቀጥል ቀጥል።
ስክ።
ስንቅ ምን?
ስክ።
እሺ።
አያት።
እ?
አያት።
እሺ።
ሙና ባንክ።
እሺ።
ወይር ባንክ።
ወጋገን ባንክ። እሺ ተረድተናል። እሺ። እቺ ምንድን ነች?
ከነና ባንክ።
አንተ ባንክ። እቺ ምንድን ነች?
ከነና።
ግጭ ግጭ እስኪ ዬ።
ምን አይነት ልጅ ነው? በስመ አብ እንዴት ነው የሚያውቃቸው? Wow!
ለዓይነ ብርሃን።
Hello።
ወይ።
AirPod የት ነው ያስቀመጥሽው?
እንጃልሽ ፈልጊው፣ እኔ ምን አቅልሻለሁ ታዲያ?
እሺ የት ሆነሽ ነው?
ስራ ላይ ነኝ።
ስራ ጀመርሽ እንዴ?
አዎ።
ለነገሩ ሰሞኑን ብር በብር ሆነሻል።
አሎ። ቆይ ቆይ ቆይ፣ በቃ እደውልልሻለሁ፣ አለቃዬ መጣሽ።
እሺ በቃ።
ለዓይነ ብርሃን እያያችሁ አትለፉኝ። ስለ አይነ ብርሃን።
ያንቺን የመሰለች ልጅ ለዚህ ነገር መዳረጓ በጣም ያሳዝናል።
እኔ ወንድም ስለ አይነ ብርሃን።
የኔ ጉድ!
ምን ሆነሽ ነው ግን?
ይሄ ነው ስራው።
ምን አጋጥሞሽ ነው? እስኪ አጫውሽ።
አይኖች አያዩ ብርሃን የላቸው።
ለነገሩማ በሌላ ስራ እንደዚህ ብር በብር አትሆኝም።
በልጅነቴ ድሮ አጥቻቸው።
እቺንማ ጉድ ነው የምሰራት።
ሰማኝ አልወድም። በእናትሽ ውሻ እፈራለሁ።
ውሻ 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 ውሻ
አይኖች አያዩ ብርሃን የላቸው በልጅነቴ ድሮ አጥቻቸው።
ቆይ ምንድን ነው?
ውሻ መሰለኝ።
አንቺ ታያለሽ እንዴ?
ዘራውልሽ።
እንደ አንቺ አይነት አጭበርባሪ በዝቶ ነው መረዳት ያለባቸው ሳይረዱ የሚቀሩ።
አይኖች አያዩ ብርሃን የላቸው በልጅነቴ ድሮ አጥቻቸው።
እሺ family ዎች ተጫውተናል፣ ስቀናል፣ ብዙ ቁም ነገሮችን አውቀናል፣ እንዲሁም ተምረናል። በቀጣይ ቪዲዮዎች እንገናኝ። Like እና subscribe እንዲሁም የደውል ምልክቷን መጫናችሁን አትርሱ። መልካም የዳመራ በዓል ይመቻችሁ።